እኔ ያሳለፍኩት ስቃይ በቤታችሁ ይግባ። የኔን case የሸፋፈናችሁ ሰዎች በሙሉ በቤታችሁ ይግባ። ልጅቷን በህግ ቁጥጥር ስር መዋል ትችሉ ነበረ። ሸፋፈናችሁ ስለምታውቋት
ዱላ ያዢና አንቺ በእጅሽ የምትፈሪ ከሆነ ከሱቅሽን ዘግተሽ ስትወጪ ዱላ ያዢ። ከተጠጋችሽ አናቷን በዛ ዱላ ትያታለሽ። እሷ faint ስትበላ ፖሊስ ትጠሪያለሽ። It's okay። 3 ቀን ብትታሰሪ ነው ስለመታሻት። عادي ታሰሪ፣ ምን ችግር አለው? ጨዋ አይደለሽ አትሟ።
السلام عليكم ورحمة الله وبركاته። ውድ ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛልኝ በያላችሁበት። እንግዲህ ይቺ ልጅ ማለት ነው አላህ ይጠብቃችሁ። ላይ ካስመሳይ ጓደኛና ከመሰልት ጓደኛ ማለት ነው ከከዳተኛ ጓደኛ፣ ወዳጅ መስለው ጥላት የሚሆኑ ዞር ብለው ከእንደዚህ አይነት ጓደኞችና ሰዎች አላህ ይጠብቀን ሁላችንንም። እንግዲህ እህታችን እያለቀሰች ነው የምትገኘው። ይሄንን ያክል እንግዲህ እያስለቀሷት ነው። ከአሁን በፊትም እንደዚሁ ፍረዱ ብላ ነበረ፣ በ live ላይ እንትን እያለች ነበር እና አሁን ደግሞ ይባስ ብለው እየዛቱባት ህዝብ ይወቅልኝ እያለች ነው። ይቺ ልጅ እንግዲህ አምናቸው መጀመሪያ ምን መሰላችሁ ነገሩ፣ መጀመሪያ ጊዜ ልጆች አሏት። አንድ ሴት ጓደኛ መስላ ትመጣለች። ትመጣና እባክሽ ቸገረኝ፣ እንዲህ እንዲህ ነው፣ እንዲህ እንዲህ ነው ትልና ብር ስጪ ትላታለች። ብር ደግሞ ትሰጣት በቀላሉ ብር ነው። እኔ የምለው የሆነ ነገር ነካ አርጋት እንደሆነ እንጂ እንዴት 50,000 ድርሃም ይሰጣል ለሰው? እንኳን 50,000 ድርሃም እና አሁን ላይ 1,000፣ 2,000፣ 3,000 ሰጥታችሁ እኮ ለምናችሁ በግድ በጭቅጭቅ እኮ ነው የሚመለሰው። ለዛውም አይመለስም። ስንት መከራ ያለበት ጊዜ ነው አሁን ላይ። አጅሬ ሆዬ ያንን 50,000 ድርሃሟን ቅብል ትርና የራሷን ህይወት እየመራችበት ነው ማለት ነው። ራሷን አሻሽላ እየኖረችበት ነው፣ እየሰራችበት። ከዚያም በኋላ ከእሷ ቤት እንደገና ቤት ይከራዩና ይሄዳሉ። እዛ ቤት ደግሞ ነይ ቶሎ አብረሽ እንኑር ምናምን ይሏታል። ይችን ረዋንን ይዘዋት ይሄዳሉ። አንድ class ያከራዩዋትና ከምትኖርበት ቤት የምትኖርበትን ቤት ትለቅና ይዘዋት ይሄዳሉ። እዛ የሄዱበት ቦታ ደግሞ እነሱ ተከራይተው አንድ class ደግሞ ለብቻዋ ለእሷ ያከራዩዋታ ማለት ነው ለረዋን። ከዚያ ደግሞ ሽንት ቤት ካሜራ ያደርጋሉ። ሽንት ቤት ገብታ፣ ሻወር ቤት ገብታ ስትታጠብ ገለዋን እንግዲህ ቀርጸዋታል። ቪዲዮ በድብቅ አድርገው ማለት ነው፣ ካሜራ በድብቅ አስቀምጠው። ከዚያ ደግሞ ያንን ካሜራ ያወጡና ያንን ብር ስትጠይቃቸው ይሄንን የራቁት ቪዲዮ ሚዲያ ላይ እናወጣብሻለን ሲሏት፣ ከአሁን በፊት እኔ እንጃ ወይ 5 ወር 6 ወር ነው ቢሆነው ወጥታ ነበረ። እንደዚህ እያሉ አስፈራሩኝ፣ የድብቅ ካሜራ አንስተውኝ ብሬን ስጠይቅ የራቁት ቪዲዮሽን ነው የምናወጣብሽ አሉኝ እና ፍረዱኝ ብላ ወጥታ ነበረ። ተልበሰበሰ ቀረ። ክሰሽ ክሰሽ ተባለች፣ ከሰሰች። ይኸውና ክሱ እስካሁን ድረስ ፍርድ አላገኝም ማለት ነው። አንድ ነገር አትቀደሙ እንጂ ከተሆነ በላይ ምንም ዋጋ የለውም። እና ይቺ ልጅ አሁንም ብሯን እየጠየቀች ነው። አሁን ደግሞ ምን ያደርጓታል? ይዝቱባታል። አሲድ ነው የምንደፋብሽ እያሉ ማለት ነው። ህጉ ደግሞ ምን ብሏል አሉ ህጉ ልጅቷ ተፈልጋ ለህግ ትቅረብ። ልጅቷ ደግሞ ተደብቃ ነው የምትኖረው፣ ብሯን የበላችባት ከነ ባለቤቷ ከነ ልጆቿ ማለት ነው። ተደብቃ ነው የምትወጣው። መነጽር አርጋ አበያ ለብሳ ደግሞ ቀን አትወጣም፣ ማታ ነው የምትወጣው ከቤቷ ነው የምትለው እንዳሏት ነው እንግዲህ። እና ይሄንን የሚሉ ሰዎች ለምንድን ነው የማይጠቁሙት? ቤቷን ካወቁ ለምንድን ነው ለዚች ለልጅ ፍርድ የማታገኘው? ከቤቷ መነጽር አድርጋ አበያ ለብሳ ስትወጣ፣ ማታ ስትወጣ ያየ ሰው ለምን ቤቷን አያሳዩም? ለምን አይጠቁማትም? አታሳዝናቸው? የሚችል ልጅ ረዋን ብቸኛ ናት። እውነት ታሳዝነኛለች። ከአሁን በፊት ብቸኛ እኔ ሰው የለኝም እያለች ነው አሁንም ቪዲዮ የሰራችው ማለት ነው። ብቸኛ ስለሆንኩ ነው ወይ፣ ብቸኛ ስለሆንኩ ነው ወይ የኔን ጉዳይ አለባብሳችሁ ያስቀራችሁብኝ እያለች እያለቀሰች ነው። ለምን እነሱ እነዚህ የሚያውቁ ሰዎች ለምን አያጋልጡላትም? ለምንድን ነው እንደዚህ ሸረኛ የምንሆነው? አንዳንድ ጊዜ ይቺ ልጅ አሁን በሽተኛ ሆና አንድ ነገር ብትሆን ምን ዋጋ አለው? ኢክራምን አይታችኋታል። ኢክራም አገር ኢትዮጵያ ገብታለች። ሲሰድቧት ያም ሲሰድባት ያም ሲላት ያም እንትን ሲላት በቃ በሽተኛ ሆና ይኸው ሀገር ገብታ ምን እንደመሰለች እኔ ቪዲዮዋን እየቆራረጡ ሲለቁ አይቼ ያችን የመሰለች ድንቡሽቡሽ ልጅ ማለት ነው ምን መስላ እንደ አለች ኢትዮጵያ ገብታ አይተናታል። አሁንም ይችን ልጅ እንደዛ ነው የሚያደርጓት፣ በሽተኛ ያደርጓታል። ያሳዝናል። በጣም ነው የሚያሳዝነው። እህቶቼ ወንድሞቼ፣ ሰው አትመኑ። በአሁን ሰዓት ላይ አይደለም እንኳን ባዳ እህት ወንድም፣ የእናት ልጅ አልታመነም።
እናትም አልታመነም። ሌላውን ተዉት፣ ሁሉም አልታመነም። በአሁኑ ሰዓት ላይ ያው እናት የእናት ልጅ እህት ወንድም ቢበሉትም ዞረን አንተጣጣም ስጋነን። ግን የባዳው ነገር ባዳ ነው። ገንዘቧንም በልተውባት እየተዝናኑበት 50,000 ድርሃም ቀላል አይደለም። በኢትዮጵያ ሲመነዘር ወደ 2 ሚሊዮን ሊገባ ትንሽ ነው የቀረው። አያችሁ። እና ይሄንን ያክል ብር ለምንድን ነው እንደዚህ የሚያደርጓት? ይቺ ልጅ እንግዲህ ከአንድ አይሉ ሁለት ሱቅ ነበራት። የአበያዎች የድርአዎች ምናምን ነው። ቅበታ ቅበታ ቅባት ቅባት ነው ቅበታ ቅባት ቅበታ ቅባት ትሸጣለች። ቅባቶች ምናምን ትሸጣለች። እና ሁለት ሱቅ ነበር ያላት። አንድ የአበያ ለብቻው ማለት ነው፣ የጅልባብ የአበያ፣ አንድ ደግሞ የሽቲ የቅባት የምናምን አላት። እና ጎበዝ ልጅ ናት። ገንዘቧ ደግሞ የራሷ ነው፣ የሰው ገንዘብ የለባትም። አሁንም ሀቢባ እየጠየቀቻት ነበረ። የሰው ዕዳ አለብሽ ስትላት የሰው ዕዳ የለብኝም ግን ገንዘብ የለኝም፣ የቤት ኪራይ ራሱ የምከፍለው የለኝም ነው ያለችው። እና ሀቢባ ዛሬ live ላይ እሷ ቤት አስገብታ እያሸጠችላት ነበረ፣ እርዷት እያለች ማለት ነው። እንግዲህ መልካም ሰዎች ተመልከቱ፣ እንደዚህ በዚህ እየተባበረቻት ነበረ። ልጆቹም እየገዟት ነበረ። እንግዲህ ቃል የገባችሁም እንዳትዋሿት ግዟት። እና ይህን ያክል እንግዲህ ገንዘብ መክሰር ማለት የሰው ልጅ ስንት ሆና ነው ይች ልጅ እንግዲህ በስደት ላይ ገንዘቧን ያጠራቀመችው አንጀቷን አስራ ስንት ሆና ነው እንግዲህ ይህን ገንዘብ አጠራቅማ ስንት እንደሆነችበት እሷ ነች የምታውቀውና እንደዚህ አድርገው ግፍፍ አድርገው እንደዚህ ማስቀመጣቸው በጣም ነው የሚያሳዝነው። እንግዲህ ሰው ማመን ይብቃን። ገንዘባችንን ይዘን ራሳችን እንዳረግን ብናረገው ይሻለናል። እንግዲህ ስደት ላይ ያላችሁ ታውቃላችሁ፣ እንደኔ ከሆናችሁ የሚያምረን ነገር እንኳ ገዝተን አንበላ። የሚገርማችሁ ነገር እኔ አሁን እንጀራ በስጋ ወጥ በጥብስ በምናምን እንዴት በአይኔ ላይ እንደዞረ ማለት ነው። አፍንጫ ላይ ይሸተኛል ራሱ። የሚገርማችሁ ይሄንን እንኳን ገዝቼ አልበላም። እና እንደዚህ ኮኛ ያጠራቀምኩትን ንብረት በኋላ ላይ ቢወስዱብኝ ታንቄ አልሞትም፣ ህይወቴን አጠፋለሁ። እንትን አይልም እንደምታዩት በቃ እንደዚህ ሆነ። ያጠራቀምነውን ገንዘብ ሰው ሲከዳን መከዳት፣ እንደገና ዞረው ደግሞ ሲዝቱባችሁ በገዛ ንብረታችሁ። ኧረ ሰው ምን እያሰበ ነው? ወላሂ እንደው ምን አይነት አስተሳሰብ ጭንቅላት ነው ያላችሁ? ሪችሊ ታሳዝናችሁ ወላሂ። እህል እንኳን ሳትበላ ነው ወላሂ መንገድ ላይ ሆና ከፖሊስ ጣቢያ በእግሯ ነው መሳፈሪያ እንኳን አታ እየሄደች ሀቢባ እያናገረቻት ነበርና ገበያዋንም እያሻሻጠቻት ነበር። እንዴት እንዳሳዘነችኝ ወላሂ እህል እንኳን አልበላችም። ብይ አፍሽ ደርቋል እያለቻት ነበር ሀቢባ ራሱ። እና እንዴት ታሳዝናለች። ሴት ልጅ ይህን ያህል ማንም የላትም ከጎን ብላችሁ ሰው ነው የምትበድሉ ሰዎች በጣም ከባድ ነው። ደግሞ የምታውቁ ሰዎች ብትጠቁሙላት ምን አለበት? ሴትዮዋ የምትኖርበትን ቤት እንደዚህ ናት፣ እንደዚህ ናት፣ እዚህ ቦታ እንደዚህ እያለች ነው የምትሄደው እያላችሁ የምትሉ ሰዎች አላህን ፍሩ። ምን አለ እዚህ ቦታ ነው ያለችው ነይ እንጠቁምሽ፣ ለፖሊስ ጠቁመው ያችን ልጅ ፖሊስ ጋር አቅርበውላት ንብረቷን እንዲከፈላት ከየትም ታንጣ ከየትም በቃ እንዴ በዛ በብሬው እንጀራ ከኢትዮጵያ ጤፍ እያስመጣን እንጀራ እንስራ አለችኛል። ቤት ተከራየን አለች። የረሳሁን ነገር ቤት አንድ class ለኔ ሰጡኛል፣ የእነሱ ተከራዩ አለች። ልክ በገዛ ብሯ ማለት ነው። ያም እንጀራ አለች፣ ጤፍ መጣ አለች፣ ምን አለች አለች፣ እልመስምጥ ሆኖ ቀራለች። እንጀራው ምኑም የለ ምኑም የለ በቃ አያችሁ፣ እንደዚህ እያደረጓት ነበረ። እና ሞኝነት ደግሞ አንዳንድ ጊዜ የዋህነት ደግሞ አንዳንድ ጊዜ በጣም ሲያስጠቃችሁ ነው የምታገኙት። የዋህነት በጣም ይጎዳችኋል። ግን የየዋህ እንባ ደግሞ የትም አይሄድም። ከጊዜ በኋላ የሚመጣባቸው ነገር አለ፣ ይጸጸታሉ። አሁን ራሱ ትጸጸታለች። እየተደበቀች ስትወጣት ዛሬ ተያዙ ነገ ተያዙ እያለች ይቺ ሴትዮ ራሱ በጣም ነው ጸጸቱ የምትገባው ራሷ ማለት ነው። ያሳፍራል። ሌብነት ያሳፍራል በጣም ሌብነት በጣም ከባድ ነው። ነጻነት አይኖራትም። ዛሬ ተያዝኩ ነገ ተያዝኩ እያለች ስትሸማቀቅ ነው የምትኖረው። ረዋን ግን በነጻነት በእግሯ ነው ከፖሊስ ጣቢያ ወደ ቤቷ ስትመጣ በእግሯ ነው የመጣችው። ከባድ ነው። ከባድ ጊዜ ነው። እንደዚህ አይነት ጊዜ እኔ እንጃ፣ እኔ ማንንም ማመን አንችልም። እና እህቶቼ ወንድሞቼ፣ ሰውን አትመኑ። ብራችሁን በራሳችሁ ገንዘባችሁን በራሳችሁ ለማንም አትስጡ ነው የምለው። Like እና subscribe ኣችሁ አሁንም እንዳትረሱኝ፣ አበረታቱኝ።